ወበረካቱ። ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ የማሳያችሁ ሩዝ መንዲ ወይም ናዲ ይባላል። እንግዲህ የየቤቱ ስም ይለያያል። በእኛ ቤት እንደዚህ ነው ስሙ እና ለየት ባለ መልኩ ነው የምሰራው። አብራችሁ ይቆዩ። እሺ ጓደኞቼ፣ እንግዲህ የሚያስፈልጉን ነገሮች ይታያል ብዬ አስባለሁኝ። እዚህ ካሮት አለ፣ ሽንኩርት፣ ቲማቲም፣ ፍልፍል ሮሚ፣ مشكل ሶስት አይነት አለ። እዚህ ድንች አለኝ ማለት ነው። እሺ እዚህ በደንብ ያጠብኩት ዶሮ አለ። ዶሮውን ቆዳውን አልጠውም፣ ከነ ቆዳው ነው የሚሆነው፣ ግን በደንብ ማጠብ አለብን። በሎሚ በጨው خل እንደዚሁም አድርገን ትናንሽ ፀጉሮች ስለሚኖሩት በደንብ ማጠብ አለብን። ሌላ እዚህ የቲማቲም ድልህ አለኝ በትንሽ መላካ። እዚህ የተፈጨ ነጭ ሽንኩርት እና አንድ ማጂ። እዚህ የተለያዩ ባህራቶች አሉኝ። بهارات مشكل፣ ይሄ بهارات ካሪ ይባላል። ይሄ بهارات كمون፣ كزبرة፣ የተፈጨ ዝንጅብል፣ የተፈጨ ዱቄቱ ሽንኩርት እና የተፈጨ ነጭ ሽንኩርት። እዚህ ደግሞ ሎሚና فلفل أسود የሆነ بهارات በአንድ مخلوط ነው። ያው ፎቶውን ላሳያችሁ። ይሄ ዘይት ዘይቱን እነዚህ ናቸው የምጠቀማቸው ለዶሮ ማለት ነው። ወደ ስራው እንሄዳለን። አብራችሁ ይቆዩ። እሺ ጓደኞቼ፣ በምታዩት መልኩ ልጬ አጥቤያቸዋለሁኝ። እንግዲህ መክተፍ ነው የሚቀረኝ ማለት ነው። በአንድ እጄ ስለምቀርጽ ስለማይመቸኝ ነው ማላሳያችሁ። እሺ ልክተፍና እንገናኛለን። እንግዲህ በምታዩት መልኩ ቃሪያውን ከትፌ ጨርሻለሁኝ። ሽንኩርቱን ደግሞ አሁን ከትፋለሁ። እሺ ጓደኞቼ፣ በምታዩት አይነት ከትፌዋለሁኝ። ካሮትን በእንደዚህ ብዙም ወፍራም አይደለም፣ በድዋይር ነው ያረኩት። ሽንኩርቱን እንደዚህ شرايح አድርጌ በድዋሬ ነው የከተፍኩት። ቲማቲሙንም እንደዚሁ በጣም ደቃቅ አይደለም። ድንቹንም እንደምታዩት ነው። በጣም ትናንሽ አድርጌ አይደለም የከተፍኩት። እሺ እንደዛ አድርገን አሁን ኩዳሩን ካዘጋጀን በኋላ ቀጣይ ስራችን የሚሆነው እዚህ ያቀረብኩት ጎድጓዳ ሳህን አለኝ። ቅመሞቹን እንጨምራለን ማለት ነው። ሁሉንም ባንድ ያው ነጭ ሽንኩርት፣ ይቅርታ፣ እሺ ነጭ ሽንኩርት፣ እነዚህ ቅድም ያሳየኋችሁ ባህራቶች ናቸው። ሁሉንም ባንድ ነው የምናደርገው። ያው እንግዲህ ኳኳቴም ድምጽ ጥራት፣ ካሜራ ጥራት ላይኖር ይችላል። እንግዲህ ይቅርታ፣ ያው አዲስ እንደመሆን መጠን ነው። እኔም አላውቀውን ደግሞ comment አድርጉልኝ፣ ይህን አስተካክል፣ እንደዚህ አድርጊ፣ አስተያየት ስጡኝ፣ አበረታቱኝ እላለሁ። ይሄ ደግሞ ትንሽዬ ቅድም ያሳየኋችሁ የሎሚ ፍሬና ይሄ ማለት ነው። بهارات ليمون፣ بهارات ليمون ነው የሚለው በአረበኛ። ይሄን ትንሽ እጨምራለሁ። እሺ አንድ ማጂ እና ሳልሳ ትንሽ፣ ከዛ ዘይት ዘይቱን፣ ይህን ካደረግን በኋላ በአንድ mix እናደርጋለን። እሺ አሁን ትንሽዬ ጨው ጨምራለሁኝ።
ትንሽ ጨው ጨምራለሁ። እነዚህ ሁሉንም በአንድ mix ካደረግን በኋላ ቀጣይ ስራችን ምንድነው? ያጠብነው ዶሮ አለ። ያው እንደምታዩት ዶሮ ካሜሉን ነው የምሰራው። አይቆራረጥም። ውስጡን በደንብ ማጽዳት አለባችሁ። በደንብ ነው ያጸዳሁት እንደምታዩት። አሁን ይሄንን በደንብ እንቀባዋለን ማለት ነው። ከውስጥም ከውጭም አድርገን በደንብ እንቀባዋለን። እሺ ውዶቼ፣ ዶሮው እንደዚህ ከቅመሙ ጋር ካዋሃድኩኝ በኋላ ቀጣይ የምናደርገው ምንድን ነው? ያው እንደዛ አልሙኒየም አለኝ። ይሄ ሳይንያው ላይ አልሙኒየሙን ከላይ አደርጋለሁ ማለት ነው። ከላይ ካደረግኩ በኋላ የተወሰነ ተለቅ ማለት አለበት፣ ከታችም ከላይም እንዲበቃን ማለት ነው። እና ላስተካክለውና እመለሳለሁ። ያው እንደዛ አድርጌ ከስር ደልድየዋለሁኝ። አሁን ዶሮውን እዚህ ላይ አደርጋለሁ ማለት ነው። እንደዚህ ከቆዳውም እንደዚህ እያደረጋችሁ፣ በነገራችን ላይ አንድ ያላሳየኋችሁ አለ። ይህንን በሰኪን ወይም ደግሞ በሚበሳችሁ ነገር፣ በቀጭን ነገር እንደዚህ ቆዳውን በሳበሳ ብታደርጉት ወደ ውስጥ ቅመሙ የመግባት አቅም አለው ማለት ነው። እሺ፣ እንደዚህ ካደረግኩ በኋላ እንደዚህ ነው ማለት ነው። ከዛ እዚህ የቀረኝ ቅመም ላይ ባህራቶቹን እጨምርና አለውሳቸዋለሁ። ያው እንደዚህ ባህራቱን ከጨመርኩኝ ኩዳሩን ከባህራቱ ጋር እንደዚህ በቀረን ባህራት እንትን እንላለን። እሺ፣ እንደዚህ በምታዩት ቅመሙን ካዋሃድኩ በኋላ ከዶሮው ጋር ጨምራለሁ። ከውስጡም ከዶሮው ውስጥ እንደዚህ ማድረግ ትችላላችሁ። የተወሰነ እንደዚህ ዙሪያውን እናደርጋለን። በነገራችን ላይ ትንሽ ሆምጠጥ እንዲል ከፈለጋችሁ ዶሮ ሎሚ መጨመር ትችላላችሁ። እኔ ስላልፈለግኩ ነው፣ ያጣፍጠዋል። የሎሚና የቁንዶ በርበሬ powder ኡን ስለተጠቀምኩኝ አላደረኩም ማለት ነው። እንደዛ አድርጌ ጨርሻለሁ። አሁን አልሙኒየም ዘጋዋለሁ ማለት ነው። እሺ حبايب፣ እንደዛ አድርጌ እሽግ አድርጌዋለሁ። ባህራቱ ሽታውም እንዳይወጣ ማለት ነው። ከቻልን ለግማሽ ሰዓት፣ ካልቻልን ለ15 ደቂቃ እንደዛ አድርገን እንዲዋሃድ ውጭ ብናስቀምጠው አሪፍ ነው። እኔ አሁን አስቀምጠዋለሁ ግማሽ ሰዓት። እሺ حبايب፣ ዶሮ እንግዲህ ግማሽ ሰዓት ያህል አስቀምጨዋለሁኝ። ባህራቱ ጋር አብሮ ይዋሃዳል ማለት ነው። አሁን فرن ነው የማደርገው። فرن እንግዲህ እንደ ፍረናችሁ ይለያያል። ይህን ያህል ሰዓት አልላችሁም፣ ምክንያቱም አሁን የኔ በጣም አይግልም፣ ከአንድ ሰዓት በላይ ሊፈጅብኝ ይችላል። እንደ oven ኑ ስለሚለያይ እናንተ በፈለጋችሁ ሰዓት ማድረግ ትችላላችሁ። እየገለጣችሁም ደግሞ ማየት ትችላላችሁ። መብሰሉን በ سكين ወጋ አድርጋችሁ ማየት ትችላላችሁ። እኔ እስኪበስል እጠብቃለሁኝ። አብራችሁ ይቆዩ። እሺ እንግዲህ ሩዙ ዶሮ እስከሚበስል ድረስ ሩዝ እንሰራለን። ለሩዙ የሚያስፈልገን ሁለት ካሮት አቅርቤያለሁ። ይሄ መፈቅፈቂያ አለኝ። በዚህ በሽረዋለሁ በትላልቁ ማለት ነው። ሩዝ እዚህ ያለ ሩዝ አጥቤ ዘፈዝፋለሁ። በነገራችን ላይ ሩዝ ስትሰሩ ለአንድ 10 ደቂቃ በሙቅ ውሃ ዘፍዘፍ ብታደርጉት በጣም ረዣጅም ይሆናል። ላይንም ያምራል፣ ሲበሉትም ቆንጆ ነው እና ሩዜን ዘፈዝፋለሁ። ይሄን ደግሞ በሽሬ እመለሳለሁ። አብራችሁ ይቆዩ።
እሺ ጓደኞቼ፣ በምታዩት መልኩ ጀዘሩን ፈቅፍቅ ያለውኝ። ከጀዘሩ ጋር ምንድነው አብሬ የማደርገው? ያው እንደዚህ የምታያቸው ባህራቶች አሉ። ይሄ ورق غار ነው፣ قرفة፣ ያልተፈጨ كزبرة፣ ያልተፈጨ ከሙን፣ هيل እና ጉርንፉድ ናቸው። እነዚህን ምንድነው የማደርገው? አብሬ እጨምራቸዋለሁ። አብረው ሲጠበሱ ሽታው ያኔ ቃናው ደህና ይሆናል የሩዙ ማለት ነው። እሺ፣ እንደዚህ ከጨመርን በኋላ የሚሆነው መጥበስ ነው። እሺ፣ አሁን ዘይት እጨምራለሁ። እኔ ዘይት ዘይቱን ነው የምጠቀመው። በነገራችን ላይ ዘይት ዘይቱን ግዴታ አይደለም። ያው የኔ ሰዎች ለምግብ እንደዛ ስለሚጠቀሙ ነው። እናንተ በቤት ውስጥ የምትጠቀሙትን መጠቀም ትችላላችሁ፣ ችግር የለውም። አሁን ቅመሙንና ጀዘሩን ካሮቱን አብረን እንጠብሳለን ማለት ነው። እንደዚህ በየደቂቃው በደንብ ማማሰል አለብን። እሺ ጓደኞቼ፣ በምታዩት መልኩ በደንብ ጠብሸዋለሁ ቅመሙንና ጀዘሩን ለ2 ደቂቃ እንደዛ የሚሆን በደንብ ጠብሸዋለሁ። ቀጣይ የማደርገው የዘፈዘፍኩትን ሩዝ ውሃውን አጠነፍፍና እጨምራለሁ ማለት ነው። እሺ ጓደኞቼ፣ እንደዛ አድርገን ሩዙንና የጠበስነውን بهارات ማዋሃድ አለብን። አሁን የምጨምረው አንድ ማጂ ነው። እንደምታዩት ነው። እሺ፣ እንደዚህ ካደረኩ በኋላ አሁን የፈላ ውሃ እጨምራለሁ ማለት ነው። ውሃ እንዳታበዙ፣ ምክንያቱም አናጠነፍፈውም። እሺ፣ እንደዚህ ከሆነ እንከድነውና ይበስላል ማለት ነው። አንድ ማጂ ጨምረናል። ጨው ካነሰ አይተን መጨመር እንችላለን። እሺ፣ ቀጣይ የሚያስፈልገን ነገር ይሄ لون የምንሰጠው ነው። እና እዚህ እንቀንሳለን። በጣም ትንሽ ነው የማደርገው። ከዚህ ጋር አብሬ የማደርገው የዛፈራን ነው። አላበዛም፣ እንደዚህ አድርጌያለሁ። ከዛ ውሃ ጨምሬበታለሁ እንደዚህ color እንዲሰጠን፣ ለ color ነው ይሄን የምንጠቀመው። እሺ ጓደኞቼ፣ ሩዛችን እየበሰለ ነው። አሁን የሚያስፈልገን فحم ነው ሩዙን ለመበኸር። እሺ حبايب፣ ሩዛችን ውሃውን መጨረሱን ካየን ይህን የዘፈዘፍነውን زعفران ትንሽ ለ color እንጨምራለን። ትንሽ አናበዛም። ጀዘሩ color ኡን ስለሚቀይረው ብዙም color ሀባዬ ሩዛችን እንደዚህ ከበሰለ የምናደርገው ምንድን ነው? እዚህ ትንሽዬ ስኒ ላይ ዘይት እናደርጋለን ለማበኸር። ከዛ ያያያዝነውን ክሰል እንጨምራለን። በፍጥነት እንዘጋዋለን። እንደዚህ እየተበከረ ነው። ጋዙን ከነ መጨረሻው መቀነስ አለባችሁ፣ አታጠፉትም። እሺ ጓደኞቼ ክሰሉን አንስቼዋለሁ። ሩዛችን በምታዩት መልኩ በስሏል፣ ለምግብነት ደርሷል ማለት ነው። ወደ ሳህናችን እናቀርባለን።
አሁን ገበታ ላይ አደርጋለሁ ማለት ነው። ያው ዶሮ በሚያምር ሁኔታ በስሏል ማለት ነው። ሞክሩት፣ ትወዱታላችሁ። ያው እንግዲህ በምታዩት መልኩ በሚያምር ሁኔታ አልቋል። እንደምትወዱት ተስፋ አደርጋለሁ። ሰዎቼ በጣም ነው የሚወዱት፣ በጣም ነው የሚጣፍጠው። ሞክሩት። ስለተከታተላችሁኝ አመሰግናለሁ። በቀጣይ እስከምንገናኝ ሰላም ሁኑ።